ሶደሬ ቲዩብ።
ካልተኖረ ልጅነት የማስታወሻ ገጻችን ይገለጣል። መልካም ቆይታም ከማረፊያ ጋር።
ያልተኖረ ልጅነት በኢዮብ ጌታሁን በእውነተኛ ታሪክ ላይ የተመሰረተ። ተሾመ አባቱን የሚጠላው እናቱን ስለሚደበድባትና ትምህርትን ጠንክረህ ለምን አትማርም እያሉ ስለሚጨቀጭቁት ብቻ አይደለም። ከሌሎች የሰፈሩ ልጆች ባለባበስና በኑሮ ሁኔታቸው ዝቅ ብለው ለመገኘታቸው ምክንያት አባቱ እንደሆኑም ያስባል። ዛሬ እንቁጣጣሽ ነው፣ አዲስ ዓመት። ከጠዋቱ 3 ሰዓት ገደማ ሆኗል። ቤተሰቡ በሙሉ ቤት ነበሩ። ተሾመ በማለዳ ወደ ውጪ ወጣ ብሎ ያገኛቸው እኩዮቹ አዳዲስ ልብስ ለብሰው በማየቱ ቅናትና ቁጭት እያንገበገበው ነበር። አባቱን ለብቻው በሆዱ ሲራገምና ሲሳደብ ቆይቶ ለምንድነው አዲስ ልብስ ማትገዛልን ብሎ ጠየቃቸው። የለበስከው ልብስ ምን ሆነ? ተገርሞ ሳቅ አለ። እንዴ ይሄማ አሮጌ ልብስ ነው፣ መች ተቀደደ? አሉ አባቱ። አመለ ዘውድ እናቷ የምትላትን ለመፈጸም ዝግጁ ሆና አጠገቧ ቁጭ ብላለች። ድንቄ ቀደም ብሎ ታርዶ የተገነጣጠለውን ዶሮ ስጋ ስታጥብ እያየቻት ነበር። የተሾመና የአባቷ ቃለ ምልልስ ስቧት ተሾመ አጠገብ መታ እየቆመች የጎረቤት ልጆች በሙሉ እኮ አዲስ ልብስ ተገዝቶላቸዋል አለች። እነሱ አባቶቻቸው የወር ደሞዝ የሚከፈላቸው ናቸዋ። እንደ እኔ የቀን ስራ የሚሰራ ሳይሆኑ የመንግስት ሰራተኞች ናቸው። ሁሉም አዲስ ልብስ ሲለብሱ እኛ ለምን አሮጌ እንለብሳለን? ተሾመ ጠየቀ። ነገርኳችሁ እኮ ይኸው ለበዓሉ ዶሮ ገዝቻለሁ አሉ ባገጫቸው ወደ ድንቄ እያመለከቱ። ለእናንተ ልብስ መግዣ የሚሆን ገንዘብ ግን የለኝም። ሁሉም ቆዳ ጫማ ሲያደርጉ እኮ እኔ በረባሶ ነው የማደርገው አለ ተሾመ። እኔም ኮንጎዬ እየተቀደደብኝ ነው፣ እንደውም ሰፍቼው ነው እንጂ እስካሁን አላረገውም ነበር አለች አለም ዘውድ ከኋላ እንዲሁም ከፊት አንድ ጎን ላይ በክር የተሰፋውን ኮንጎዋን እያሳየቻቸው። አቶ ግርማ በረጅሙ ተነፈሱ። ልጆቼ ገንዘብ ስለሌለኝ እንጂ ቢኖረኝ ለእናንተ ሰስታለሁ። ሹራቤ እዚህ ጋር ሊቀደድ ነው አለ ተሾመ ክርኑ ላይ የሳሳ ሹራቡን ለአባቱ እያሳየ። ሱሪም ቂጡ ላይ እየተጣፈ ነው። እኔም ከኔ ተራዬ አንገቴ ላይ ተቀዷል ወደ ደረቷ እያመለከተች። አቶ ግርማ የሚያሳዩአቸውን በእርጋታ ሲያዩ ቆይተው ፊታቸውን ወደ ሌላ አቅጣጫ ዙረው ዝም አሉ። የትምህርት ቤት ልጆችም አዲስ ልብስ ይገዛላቸዋል፣ እኛ ብቻ አሮጌ ለብሰን ልንሄድ ነው አለ ተሾመ እንደ መነጫነጭ እያለ። በቃ ገንዘብ ሳገኝ ሌላ ቀን እገዛላችኋለሁ አሉ አቶ ግርማ በረጅሙ ከተነፈሱ በኋላ። መቼ? ተሾመ ፈጥኖ ጠየቀ። ሌላ ጊዜ እኮ መቼ? ገንዘብ ሳገኝ አልኩ አይደል? ለመስቀል? አለም ዘውድ ጠየቀች። አባቷ ዝም አሉ። እሺ ለገና? ገናማ በጣም ሩቅ ነው አለ ተሾመ። አሁን አጨቅጭቁኝ፣ ገንዘብ ሳገኝ እገዛላችኋለሁ አልኳችሁ። አቶ ግርማ ድንገት በቁጣ ጮሁ። በልጆቹ ጭቅጨቃ ብቻ ሳይሆን የሚወዷቸው ልጆቻቸውን በዓመት አንድ ጊዜ ለአዲስ ዓመት ለማልበስ እንኳን እጅ ያጠራቸው ድሃ መሆናቸውን ሲያስቡም አዝነው ነው ቱግ ያሉት። ሁለቱ ልጆቻቸው ደንገጥ ብለው በዝምታ ባሉበት ላፍታ ቆዩ። ተሾመ ድንገት ብልጭ አለበት። እጭ እንደማለት እጁን አየር ላይ በቁጣ ወርውሮ ከቤት እየተቆናጠረ በፍጥነት ወጣ። አቶ ግርማ ይሄ ልጅ ጎረመሰ ሲሉ አሰቡ። ምንም ቃል ግን ካንደበታቸው አልወጣም። የት ልትሄድ ነው አለችው አመለ ዘውድ ከቤት ወጥታ ሮጥ ብላ ተሾመ ላይ ደርሳበት እየተከተለችው። የኛ አባት ክፉ ነው አለ ተሾመ እጁን እያወራጨ። እንዴት? ለምን እንደዚህ ያልክ? ግራ ተጋብታ ጠየቀችው። ሌሎች አባቶች ለልጆቻቸው ልብስ፣ ጫማ፣ ሌላም ነገር ይገዙላቸዋል። የኛ አባት ግን ምንም አይገዛልንም። ክፉ ነው። እገዛላችኋለሁ ብሏል እኮ። አይገዛልንም፣ ውሸቱን ነው። መቼ ስንለው ዝም አለን አይደል? ግን እኮ አባታችን ይወደናል አለች አመለ ዘውድ። ቢወደንማ ልብስ ይገዛልን ነበር። ፍራንክ ስለሌለኝ ነው አለን አይደል? አለው ውሸቱን ነው። ዝም አለች። ተሾመ የሚለው አልተዋጠላትም። በቃ እኔ ወደ አስፋልት ልሂድ እዚህ አዳሜ አዲስ ልብስ ለብሶ እኔ አሮጌ ለብሼ ምን እሰራለሁ? አላት። ከግቢው ሲወጣ እየተከተለችው ተሼ ለምሳ ትመጣለህ አይደል ብላ ጠየቀችው። አልመጣም፣ ምን እሰራለሁ? ዶሮ ወጥ እኮ ነው። ይሁና። ቆም ብላ በአይኖቿ ተከተለችው። ተሾመ ከግቢው ሲወጡ በምትገኘው ከግራና ከቀኝ በቤቶች በታጠረችው ቀጭን መንገድ አልፎ ወደ ዋናው የመንደሩ የጠጠር መንገድ እንደወጣ አዲስ ጅንስ ሱሪና ጃኬት ከለበሰ ከእኩያው የሰፈራቸው ልጅ ጋር ተገናኘ። ድንገት ዷ ብሎ ከፈነዳ ፊኛ አየር በየአቅጣጫው እንደሚበተን የቅናት መንፈስ በመላ ሰውነቱ ከመቅጽበት ተሰራጨ። እሺ ተሼ አለ ልጁ። ታዲያስ? ልጁ ባያስተውለውም ፊቱ ላይ ቅናቱ ቁልጭ ብሎ ይታያል። አዲስ ልብስን አትለብስም እንዴ? እንቁጣጣሽ እኮ ነው። ለመስቀል ነው የሚገዛልኝ። ላብ ስምጥ እያደረገው ዋሸ። በፍጥነት አልፎት ሄደ።
ብለን መጣን ሆ ብለን ማማሉ ብለን።
ዓለም ዘውድ ግቢያቸው ውስጥ እንደቆመች የሰፈሩ ልጃገረዶች ድምፅ ከቅርብ ርቀት ተሰማት። ቤት ውስጥ እናቷን ለመርዳት ጉድ ጉድ ስትል መዋሏ ልጅነቷን ቀስ በቀስ እየሸራረፈው እንደ አዋቂ ለኑሮና ለቤተሰብ ተጨናቂ ያደረጋት ቢሆንም የልጅ ባህሪዋን አለቅልቃ አልደፋችውም። እናም አበባዮሽ የመጨፈር ፍላጎት በውስጧ ተንደፋደፈ። ትንሽ ልቧ በጉጉት ተንጠለጠለች። እናቷ ግን ዶሮ ስትሰራ እንድታግዛት ትፈልግ ይሆናል። ሮጣ ወደ ቤት ገባችና ድንቄ አበባዮሽ ልጨፍር ብላ በልመና አይነት የእናቷን ፈቃድ ጠየቀች።
ምን ይሰራልሻል?
አለች ድንቄ ዶሮ ማጠቡ ላይ እንዳተኮረች። ደስ ይለኛል ልጨፍር ድንቄ እ ትሂድ አሉ አቶ ግርማ። በይ ሂጂ፣ ብዙ ግን እንዳትቆይ። እሺ ድንቄ። ወሳኝ ግብ እንዳገባ ስፖርተኛ እየፈነደቀች ከደሳሳ ቤታቸው ሮጣ ወጣች። የደስታዋ እድሜ ግን አበባየሆሽ እያሉ የሚያዜሙትን ልጆች እስክታያቸው ድረስ ብቻ ነበር። አራት ትንንሽ ልጃገረዶች ጎረቤታቸው ወይዘሮ መዓዛ መስፍን ቤት በር ላይ ቆመዋል። አንዷ ትንሽ ከበሮ ትከሻዋ ላይ አንጠልጥላለች። ሁሉም አዳዲስ ልብስ ለብሰዋል። አዲስ ጫማም ተጫምተዋል። ለአፍታ ረስታው የነበረውን አስታወሰች። ለካ እሷ አዲስ ልብስ አልለበሰችም። ፊቷ ተቀያየረ። አፈረች፣ ቀናችም። በመጣችበት ፍጥነት አልተቀላቀለቻቸውም። በእርጋታ እየተራመደች ሄድ ቆም እያለች መሃላቸው ቆመች። እሺ አበባዮሽ ልትጨፍሩ ነው አለቻቸው። አዎ አለች ዮዲት የምትባል በእድሜ ከሷ ከፍ የምትል ልጃገረድ በንቀት እያየቻት። እኔም አብሬያችሁ ጨፍራለሁ አለች አለም ዘውድ ድምጿን ዝቅ አድርጋ። ተሳቃለች፣ አፍራለች። እመቤት የተባለችው ሌላዋ የሰፈሯ ልጅ ጊዜ ወስዳ በደንብ ገላመጠቻት። እኛ ብቻ ነን የምንጨፍረው አለቻት። ሁሉም ልጆች በአመለ ዘውድ መምጣት ደስተኞች አልነበሩም። አንድ እነሱን አትመስልም፣ ሁለት ከጭፈራ በኋላ የሚያገኙትን ከእነርሱ ጋር በመቀላቀሏ ብዙም ለማትጠቅም ልጅ ማካፈል አልፈለጉም። ለምን አለች አለም ዘውድ በእርጋታ።
አይሆንም፣ ከኛ ጋር አትጨፍሪም
አለቻት ዮዲት በቁጣ።
እንደኛ አዲስ ልብስ አትለብሺ ከኛ ጋር መጨፈር ያምርሻል
አለች እመቤትም። አመለ ዘውድ ኩምሽሽ ብላ በዝምታ ቆመች። ዮዲት እንዴት ብትደፍረን ነው በሚል ስሜት በንዴት ጦፋለች።
ስታስጠላ! በቃ አንፈልግሽም፣ በቃ ኑን እናንተ እንዳትከተይን አንፈልግሽም
ብላ እጆቿን የሁለት ልጆች ትከሻ ላይ አሳርፋ እንሂድ ብላ ወደፊት ገፋቻቸው። አመለ ዘውድ ድንገት ፍንድት ብላ ማልቀስ ጀመረች። ገርበብ ብሎ የነበረውን የወይዘሮ መዓዛን ግቢ የብረት በር ከፍታ ገባችና 20 እርምጃ ያህል ርቆ ወደሚገኘው ቤት ሮጠች። ምን ነው አለም ዘውድ? ወይዘሮ መዓዛ እያለቀሰች ተንደርድራ ወደ ቤት ስትገባ ደንግጠው ጠየቋት። አበባዮሽ ከኛ ጋር አትጨፍሪም አሉኝ። ብሶት በውስጧ እየተንተከተከና እየተንሰቀሰቀች የሆነችውን ነገረቻቸው። እነማን ናቸው? የት ነው ያሉት?
እዚህ በር ላይ ናቸው።
ወይዘሮ መዓዛ ብድግ ብለው ወጡ።
ልጆቹ ከወይዘሮ መዓዛ ቤት የግቢ በር 5 እርምጃ ያህል ራቅ ብለው ቆመዋል። የትኛው ቤት መጨፈር እንዳለባቸው እየተወያዩ ነበር። ምንድነው አሉ ወይዘሮ መዓዛ ወደ ልጆቹ ቀርበው ተራ በተራ እያዩአቸው። ከልጆቹ መሃል አንዷ የራሳቸው ልጅ ፋይል ጉታ ናት። አመለ ዘውድ ወይዘሮ መዓዛን ተከትላ መጥታ የወይዘሮ መዓዛ ግቢ በር ላይ ቆማ እንባዋን በልብሷ እጅጌ እየጠራረገች ሁኔታውን መከታተል ጀምራለች። ምን ብላችኋት ነው ብለው ጠየቁ ወይዘሮ መዓዛ።
አንፈልግሽም ስንላት በግድ ከእናንተ ጋር ጨፍራለሁ ትላለች
አለች ውዲት። ለምንድን ነው እሷ ከእናንተ ጋር የማትጨፍረው?
በቃ እኛ አንፈልጋትም፣ ደግሞ አዲስ ልብስ አልለበሰችም
እመቤት መለሰች። ታዲያ ባትለብስስ? ሲኖራት እኮ ነው የምትለብሰው። ከሌላት ያላትን ለብሳ መጨፈር ትችላለች። አሮጌ ልብስ ለብሳ? ዮዲት ጠየቀች። አዎ ከሌላት ከየት ታመጣለች? አሉና ወይዘሮ መዓዛ ወደ አመለ ዘውድ ዞር ብለው ዝም በያቸው አመለ ዘውድ፣ የሌለሽን ከየት ታመጫለሽ? ወደ ልጆቹ ደግሞ ዞረው ነውር ነው እንደዚያ አይባልም። እሷም እንደናንተ ልጅ እኮ ናት። አበባዮሽ ማለት መጫወት ትፈልጋለች። አራቱ ሕፃናት የወይዘሮ መዓዛን ተግሳጽ በዝምታ ሰሙ። በሉ አሁን ታረቁ፣ አብራችሁ ትጨፍር ነይ አመለ ዘውድ። አመለ ዘውድ በእርጋታ ወደ ልጆቹ ቀረበች። በሉ እንጂ ጨብጧት። ሁሉም ሳይመስላቸው እጃቸው ላይ ትልቅ ድንጋይ እየታሰረ ያህል በግድ እየዘረጉ አመለ ዘውድን ጨበጧት። አዎ እንዲህ ነው አሉ ወይዘሮ መዓዛ። ልጆቹ ሲጨባበጡ በፈገግታ እያዩ ልጃገረዶቹ እርስ በርስ እየተያዩ ዝም ብለው ቆሙ። በሉ ጨፍሩ፣ ከዚህ ከኛ ቤት ጀምሩ አሉ ወይዘሮ መዓዛ። ልጃገረዶቹ ወደ ግቢው የብረት በር ቀረቡ።
አበባየሆሽ
አለች ዮዲት።
ለምለም
አሉ ሌሎቹ እያጨበጨቡ። ባለከበሮዋም ከበሮዋን እየደለቀች። አመለ ዘውድ አይኖቿ ላይ የተረፈ እንባዋን በእጅጌዋ ጠራረገችና እንደ ማመንታት እያለች እጆቿን ለጭብጨባ አነሳች።
አበባየሆሽ ለምለም፣ አበባየሆሽ ለምለም፣ ባልንጀሮቼ ለምለም፣ ቁሙ በተራ ለምለም።
አመለ ዘውድ በየቤቱ እየዞሩ ሲጨፍሩ የአራቱን ልጆች ያህል ነፃና ደስተኛ አልነበረችም። በአሮጌ ልብስና ጫማዋ ምክንያት እርሷ የተለየች ሆና ትታይ ነበር። ሁሉም ሰው እሷን ብቻ ለይቶ የሚያያትና የምታስጠላቸው ይመስላትም ነበር። መዞር ያለባቸውን ቤት አዳርሰው ጨፈሩ። በመጨረሻ ያገኙትን ገንዘብ ሲቆጥሩ 4 ብር ከ50 ነበር።
ስንት ስንት ነው የሚደርሰን ታዲያ?
ሜሮን የምትባል ልጅ ጠየቀች።
አምስት ነን አይደል?
አለች ዮዲት ልጆቹን ተራ በተራ እያየች ሂሳቡንም እግረ መንገዷን እያሰላች። አመለ ዘውድን በንቀት እያየቻት
አንቺ ሳንፈልግሽ ስለሆነ የመጣሽው 50 ሳንቲም ነው የምንሰጥሽ
አለቻት። ከሌሎቹ ያነሰ ማግኘቷ ተገቢ የሆነ ያህል አመለ ዘውድ ምንም ቃል አልተነፈሰችም። 50 ሳንቲሙን ተቀብላ ከባድ የዝቅተኝነት ስሜት እየተሰማት ወደ ቤት ሄደች። እርሷም ሆነ የእሷ ቤተሰቦች በእርግጥም ከሰፈሩ ሰዎች ሁሉ የተለዩ እንደሆኑ መረዳት ከጀመረች ሰነባብታለች። እነሱ ያጡ የነጡ ድሃዎች ናቸው። የእነሱ ቤት ሳሎንም መኝታ ቤትም ማዕድ ቤትም ሆና የምታገለግል ባለ አንድ ክፍል ደሳሳ ናት። የሰፈሩ ሰዎች በሙሉ ግን የተለያዩ ክፍሎች ያሏቸው ትልልቅ ቤቶች አሏቸው። ልጆቻቸው ከነሱ የተሻለ ይለብሳሉ። አባቶቻቸውና እናቶቻቸውም ጥሩ ጥሩ ልብስ ለብሰው ነው የምታያቸው። ብዙዎቹ ልጆቻቸውን ከፍለው የሕዝብ ትምህርት ቤት ያስተምራሉ። ሶፋና ቴሌቪዥን፣ ሌሎችም ውድ ዕቃዎች አሏቸው። ልጆቻቸው እንደነሱ መሬት ሳይሆን አልጋ ላይ ነው የሚተኙት። ዓለም ላመለ ዘውድ በሁለት ዋና ክፍሎች መከፈል ጀምራለች። የእሷ ቤተሰብና ሌሎች።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።